ሰላም ጤና ይስጥልኝ ውድ የደቡብ ሜድ ተከታታዮች፣ ዛሬ ሻይን ለመጠጣት ትክክለኛው ጊዜና የጤና ጥቅሞችን እንመለከታለን። ሻይ በዓለም ላይ በጣም ከሚጠጡ መጠጦች ውስጥ አንዱ ነው። ግን እውነታው እዚህ ላይ ነው፣ ሰዓቱንና ጊዜውን የማወቅ ጉዳይ። በትክክለኛው ሰዓት መጠጣት የበለጠ ትኩረት፣ የተሻለ የልብ ጤና፣ የረጅም ዕድሜን ይሰጠናል። በተሳሳተ ጊዜ መጠጣት በተቃራኒው እንቅልፍ ችግር፣ የተመጣጠነ ምግብ እጥረት፣ የሆድ ቁርጠትን ሊያስከትል ይችላል። ዛሬ በደቡብ ሜድ ላይ ወደ ሻይ ሳይንስ እንዘልቃለን። ሻይ ለመጠጣት ትክክለኛው ጊዜና የጤና ጥቅሞቹን፣ የተደበቁ የጤና ስጋቶችን፣ የዕለት ተዕለት ተግባራችን እንዴት ልናደርግ እንችላለን የሚለውን እንመለከታለን። የደቡብ ሜድ ነው ስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡብ። ከሁሉ በፊት ደቡብ ሜድን subscribe፣ share ማድረግ እንዳይረሳ። አንድ ቀን ሊጠቅማችሁ ይችላል። ስለ ጤና ነክ የሆኑ ጉዳዮችን ስለምናጋራበት ማለት ነው። ስንቀጥል ሻይ ምንድን ነው ከሚለው ስንነሳ እንግዲህ ሻይ የመጣው ከ camellia ተክል ነው። እንግዲህ አረንጓዴ ሻይ ወይም ደግሞ oolong ሻይ ወይም black tea እያለን የምንጠራው የሚሰጠን ተክል አንድ አይነት ነው። ነገር ግን ለየት የሚያደርገው በየቤታችን በብዛት የምንጠቀመው ሻይ በኦክሳይድ የበለጸገ ነው። ይህም ጥቁር color የሚሰጠው ከዚህ ከኦክሳይዱ ነው ማለት ነው። በውስጡ የያዘው ካፊን ደግሞ ከቡና ያነሰ፣ ከአረንጓዴ ሻይ ግን የበለጠ እንዲሁም ደግሞ በ theaflavin፣ በ catechin የበለጸገ፣ በዚህም የተነሳ ኃይለኛ የሆነ ጸረ ባክቴሪያ ነው ሻይ። እንዲሁም ደግሞ ከንጥረ ነገሮች ደግሞ በፖታሺየምና በማግኔዥየም የበለጸገ ነው። በዚህም የተነሳ ሴሎችን ከጉዳት ይከላከላል ማለት ነው። ስንቀጥል ሻይ ለመጠጣት ትክክለኛው ጊዜ የትኛው ነው የሚለውን በሁለተኛ ደረጃ ደግሞ ስንመለከት ምርጡ ጊዜ ጠዋት ከቁርሱ በኋላ ያለን አሲድነት እንዲሁም ደግሞ የካፊን ኃይልን ለመጨመር ይጠቅመናል። ከሰዓት በኋላ ደግሞ ከ7 እስከ 9 ሰዓት ባለው ሰዓት ደግሞ ብንጠቀም ኃይልን ለማግኘትና ካሎሪን ለመጨመር ይጠቅመናል ማለት ነው። ማስወገድ ወይም ደግሞ መጠቀም የሌለብን ተብሎ የተለዩ ሰዓቶች ደግሞ በባዶ ሆድ፣ የሆድ ሽፋንም ወይም ደግሞ የ gastric ulcer ላለባቸው ሰዎች በፍጹም አይመከርም ወይም ሊያስከትል ስለሚችል። በምሽት ደግሞ ልንተኛ ስንል ካፊን ስላለው እንቅልፍ ሊረብሽ ስለሚችል በፍጹም አይመከርም ማለት ነው። ስንቀጥል ወደ ጥቅሞቹ ስንቀጥል ሻይ ከሚሰጠን የጤና ጥቅሞች ውስጥ ደግሞ ጥቅም አንድ ላይ የአንጎልና የአእምሮ ጤና ነው። ሻይ በውስጡ ያለው የ polyphenol ኦች ወደ አንጎል የሚሄደውን የደም ፍሰት ያሻሽላሉ። በዚህም የተነሳ በውስጡ ያለው ውህድ በተለይም የነ L-theanine የተረጋገጠ ንቃትን ያበረታታሉ፣ ጭንቀትና anxiety ን ይቀንሳል። እንደ አውሮፓውያን አቆጣጠር በ2020 ጥናቶች የሲንጋፖር ብሔራዊ ዩኒቨርሲቲ ያካሄዱ አንድ ጥናት እንደሚያመለክተው ከሆነም ሻይ ጠጪዎች የተሻለ የአእምሮ ትስስር፣ ከእድሜ ጋር የተያያዘ የግንዛቤ መቀነስ እድላቸው ዝቅተኛ ሆኖ አሳይቷል። ስንቀጥል ቁጥር 2 ላይ ደግሞ ጥቅም 2 የልብና የደም ዝውውር ጋር በተያያዘ ሻይ ዕለታዊ ጥቁር ሻይ ወይም ደግሞ በየዕለቱ ሻይን የምንጠቀም ሰዎች መጥፎ ኮሌስትሮልን ይቀንሳል፣ HDL ወይም ደግሞ ጥሩ ኮሌስትሮልን ያሻሽላል። በውስጡ የያዘው የ theaflavins የደም ግፊትን ለመቀነስ፣ የደም ቧንቧዎችን flexibility ለማሻሻል ይረዳል። ሻይ ማደስ ብቻ ሳይሆን የልብ ጤናን በንቃት ያነቃቃል። እንዲሁም ደግሞ በውስጡ ያለው የ theaflavonoids መጥፎ ኮሌስትሮልን ዝቅ ያደርጋል፣ ጥሩ ኮሌስትሮልን ያሻሽላል። ይህም በቀን 3 ኩባያ ብቻ መጠቀም ኮሌስትሮልን ሁላ ሳይቀር እስከ 20% ቀንሶ አሳይቷል። የምርምር ውጤቶችን ደግሞ ስናይ ከደም ግፊት ጋር በተያያዘ አዘውትሮ የሻይ ጠጪዎች ዝቅተኛ የ systolic እና የ diastolic የደም ግፊትን የላይኛውና የታችኛውን ቀንሶ አሳይቷል ማለት ነው። ምርምሮቹን ስናይ እንደ አውሮፓውያን አቆጣጠር በ2020 የተደረገ የ24 ሙከራዎች በ meta ትንተና መሰረት 24 clinical trial ኦች ተካሂዶ ለ6 ወራት የፈጀው የምርምር ውጤት ከ2 እስከ 4 ሚሊሜትር ሜርኩሪ የ systolic ስጋትን ቀንሶ አሳይቷል። በዚህም የተነሳ የደም ግፊትን የ systolic ኡን የመቀነስ ባህሪ እንዳለው ያሳያል ማለት ነው። በውስጡ የያዘው ማግኔዥየም ደግሞ የሻይ ውስጥ ያለው polyphenol ኦች እና የ nitric acid ደግሞ የደም ስሮችን ያዝናናሉ፣ የደም ዝውውርን ያሻሽላል። ከስትሮክ ጋር በተያያዘ የሚያሳየው የምርምር ውጤት ደግሞ በ2021 የተደረገ ግምገማ በ European Journal of Preventive Cardiology በቀን 3 እና ከዛ በላይ ኩባያ የሚጠጡ ሰዎች ለ ischemic stroke የመጋለጥ እድላቸው በ21% ቀንሶ አሳይቷል። በዚህም የተነሳ ተመራማሪዎች ይህ ከደም መርጋት መቀነስ፣ የደም ቧንቧዎች ጤንነት ማሻሻልና የደም ቧንቧዎች ኬሚካሎች ጸረ ባክቴሪያዎችን ጋር በተያያዘ ደምን እንደሚያጸዳ ያሳያል ማለት። ጥቅም 3 ደግሞ ስናይ ከ metabolism ን እንዲሁም ደግሞ ምግብን burn ከማድረግና ክብደትን ከማስተዳደር ጋር በተያያዘ ደግሞ ስንመለከተው በውስጡ የያዘው ካፊንና የ polyphenol ኦች ጥምር ደግሞ የካሎሪ ማቃጠልን ይጨምራል። በዚህም የተነሳ ሻይ የስብ metabolism ን ያበረታታል ማለት ነው። የአንጀት ባክቴሪያዎችን ይለውጣል። በዚህም የተነሳ የ2017ቱን በ USA የተካሄደ ጥናት እንደሚያሳየው ከሆነ ስብን እንደሚያቃጥል፣ ጤናማ የአንጀት microorganism ሚዛን እንደሚጠብቅና እንደሚደግፍ ያሳያል ማለት ነው። ጥቅም አራትን ደግሞ ስናይ የስኳር በሽታና የደም ስኳር ጋር በተያያዘ ደግሞ በውስጡ ያለው polyphenol ኦች ኢንሱሊን ስሜትን ያሻሽላሉ። መደበኛ ሻይን መጠቀም ከ15 እስከ 20% ዝቅተኛ የስኳር በሽታ ተጋላጭነትን ይቀንሳል። ከምግብ በኋላ ሻይ መጠጣት በደም ውስጥ ያለውን የስኳር መጠን ለመቀነስ ይረዳል ማለት ነው። ጥቅም አምስት ደግሞ ስንመለከት ካንሰርና በሽታ መከላከል ስርዓት ጋር በተያያዘ ደግሞ በውስጡ የያዘው antioxidant ነት ባህሪ የዲኤንኤ ጉዳትን ይጠብቃል። ዲኤንኤን ከጉዳት ይጠብቅልናል። እንዲሁም ደግሞ አንዳንድ ጥናቶች ሻይን መጠቀም በአፍ፣ በጡትና የማህፀን ካንሰር የመያዝ እድላችን ይቀንሳል። የአንጀት ባክቴሪያዎችን በመደገፍ ደግሞ የ gastric inflammation ን ወይም ደግሞ ulcer ን ለመቀነስ ሁነኛ መፍትሄ ነው ማለት ነው። ስለዚህ ከሻይ ጋር በተያያዘ አደጋዎቹና የጎንዮሽ ጉዳቶቹ ምንድናቸው ሲባል ከ5 እስከ 6 ስኒ በላይ የሚጠጡ ሰዎች የእንቅልፍ ማጣት፣ ጭንቀት፣ ፈጣን ልብ ምትን ሊያስከትል ይችላል። እንዲሁም ደግሞ የብረት አለመሳብ ከካልሽየም ውህዶች ጋር የመቀላቀልና የደም ማነስ ችግር ላለባቸው ሰዎች በፍጹም በብዛት መጠቀሙ አይመከርም ማለት ነው። እንዲሁም ደግሞ gastric ulcer ላለባቸው ወይም ደግሞ የ gastric reflux ላለባቸው ሰዎች በባዶ ሆድ ባይወስዱ ይመከራል ማለት ነው። እንግዲህ ስንቀጥል ሻይን ለመጠጣት ትክክለኛው መንገድ ምን ያህል ነው መጠኑ በቀን ሲባል በቀን ገደቡ ከ2 እስከ 4 ስኒ ብቻ ለጎልማሶች ማለት ነው። እንዲሁም ደግሞ ከምግብ ጋር በተለይ iron ይዘት ካለባቸው ምግቦች ጋር አብረን ብንወስድ ይመከራል። ምክንያቱም ምንድነው ሲባል iron absorption ችግር ሊያስከትል ስለሚችል ማለት ነው። እንዲሁም ደግሞ ይህን በሌላ መልኩ እንዴት ማስወገድ ይቻላል ሲባል ከሎሚ ጋር ተቀላቅሎ የ iron absorption ችግር ላለባቸው ሰዎች የሻይ ሎሚ ጭማቂን መጠቀም ይቻላል ማለት ነው። ከመጠን በላይ ስኳር ወይም ደግሞ ወተትን አብሮ መጠቀም ማስወገድ ይኖርብናል። እንዲሁም ደግሞ ከእጽዋት ውህዶች በተለይ ዝንጅብል፣ ቀረፋ ወይም ደግሞ ቅርንፉድ አብሮ መጠቀሙ ሁነኛ መፍትሄ ነው ማለት ነው የ iron absorption ን ለመከላከል። ስናጠቃለል እንግዲህ ስለ ሻይ ከላይ ካልናቸው ውስጥ የአንጎል ጥበቃ፣ የልብ ጥንካሬ እንዲሁም ደግሞ በቀን ከ2 እስከ 4 ስኒ መጠጣት ሁነኛ መሆኑን፣ በባዶ ሆድ በፍጹም በሌሊት መጠጣት እንዲሁም ደግሞ ከ5 እስከ 6 ስኒ መጠጣት በፍጹም እንደማይመከር ያሳያል ማለት ነው። በባዶ ሆድ በፍጹም መውሰድ አይመከርም። እንግዲህ የራሳችሁን የምትጠቀሙበትን መንገድ በአስተያየት መስጫ ላይ አስቀምጡ እያልን ደቡብ ሜድ ነው። እናመሰግናለን። መልካም ቆይታ።